በኦሮሚያ ክልል በአርብቶ አደር አካባቢዎች የተከናወኑ የኩታ ገጠም የግብርና ልማት ስራዎች ውጤታማ መሆናቸውን የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ገለጹ። በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የተመራው የክልሉና የፌዴራል ከፍተኛ አመራሮች በምዕራብ ጉጂ ዞኖች የተከናወኑ የግብርና ስራዎችን ጎብኝተዋል። አቶ ሽመልስ አብዲሳ በዚሁ ጊዜ ባለፉት ዓመታት በአርብቶ አደር አካባቢ ከፍጆታ ባለፈ ገበያ ተኮር የግብርና ልማት ተግባራት ውጤታማ መሆናቸውን ገልጸዋል። ኩታ ገጠም እርሻን ማስፋትን ጨምሮ ግብርናን በቴክኖሎጂ በመደገፍ ረገድ ዘመናዊ የእርሻ መሳሪያዎች አቅርቦትና የአጠቃቀም ባህልን ለማሳደግ የተሰራው ስራ ለውጥ አምጥቷል ነው ያሉት። በተለይም የሰብል ልማት በማይታወቅባቸው የክልሉ አካባቢዎች የተከናወኑ ተግባራት የምግብ ዋስትና ከማረጋገጥ ባለፈ ምርት ለሀገር ውስጥ ኢንዱስትሪዎችና ለውጭ ገበያ እየቀረበ ይገኛል ብለዋል። በቀጣይም በዘርፉ የተከናወኑ መልካም ተግባራትን በማስፋት ከግብርና ዘርፍ በርካታ ባለሀብቶችን የማፍራት ስራ ተጠናክሮ እንደሚቀጥል ተናግረዋል። ይህም በዋነኝነት በአካባቢው ያሉትን ጸጋዎች ጥቅም ላይ በመዋል የሚገኝን ገቢ በመቆጠብ ኢንቨስትመንት ላይ በመዋል ሊሆን ይገባል ብለዋል።